ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ከሴት ብልት አየር ወይም ደግሞ ጋስ መውጣት የሚከሰትበትን ምክንያቶች እንመለከታለን። ይህ ሁኔታ በምን ይከሰታል? የጤና ችግር ነው ወይስ ደግሞ አይደለም? ምንን ያመለክታል? የሚሉትን ጉዳዮች አጠር አርግተን በዚህ ቪዲዮ ላይ የምናይ ይሆናል። ከዚህ በፊትም ተጠይቄበት የነበረ ጥያቄ ስለሆነ ይህንን ቪዲዮ የሰራሁበትም ትልቁ ምክንያት ለዛ ነው። ለማንኛውም ከሴት ብልት ጋስ ወይም ደግሞ አየር መውጣት እንዴት ይከሰታልና ምክንያቶቹ ምንድናቸው፣ እንዲሁም ደግሞ አሳሳቢ ነውስ ወይስ ደግሞ መቼ አሳሳቢ ይሆናል የሚለውን በዚህ የጤና ትምህርት ላይ አጠር አርግተን የምንዳስስ ይሆናል። ቪዲዮ ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ከሴት ብልት ጋዝ ወይም ደግሞ አየር መውጣት ማለት በሴት ብልት ውስጥ የታፈነ አየር መውጣት ማለት ነው። መቆጣጠር የማትችሉት የሰውነት ተግባር ነው። ይህ አየር ሲወጣ ከፈስ ጋር የሚመሳሰል ድምፅ ያሰማል። ከሴት ብልት አየር መውጣት በጣም የተለመደና በተለምዶ ምንም ጉዳት የሌለው ነው። ይሁን እንጂ ከሌሎች ይበልጥ አሳሳቢ ከሆኑ ምልክቶች ጋር የሚከሰት ከሆነ ስር የሰደደ የጤና ችግር ምልክት ሊሆን ይችላል። ከሴት ብልት አየር መውጣት ምን አይነት ምልክት ያሳያል ከተባለ ከሴት ብልት አየር መውጣት ዋናው ምልክቱ ምንድነው? ድምፅ መሰማትና እንዲሁም ደግሞ አየር ሲያመልጥ መታወቅ ነው። ድምፁ ከፈስ ድምፅ ጋር ተመሳሳይ ሊሆን ይችላል። ነገር ግን እንደ ፈስ ከብልት የሚወጣው አየር ሽታ የለውም። ምክንያቱም ከምግብ መፈጨት ስርዓት ጋር የተያያዘ አይደለም። አሁን በቀጥታ ከሴት ብልት ጋዝ ወይም ደግሞ አየር መውጣት በምን መንስኤዎች ወይም ደግሞ ምክንያቶች እንደሚከሰት እንመለከታለን። አየር በተለያዩ መንገዶች በሴት ብልት ውስጥ ታፍኖ ይኖራል። ይህ የታፈነው አየር ታዲያ በሚወጣበት ጊዜ ጋስ ወይም ደግሞ አየር የሚወጣ ድምፅ ያሰማል ማለት ነው። ይህም ታዲያ በተለያዩ ምክንያቶች ይከሰታል። እነዚህ ምክንያቶች ስንመለከት የመጀመሪያው ግንኙነት ወይም ደግሞ ወሲብ ማድረግ ነው። ጾታዊ ግንኙነት ለሴት ብልት ጋዝ ትልቁና ዋነኛው መንስኤ ነው። የወንዱ ብልት ወደ ሴቷ ብልት ሲገባ አየር ወደ ውስጥ ሊገባ ይችላል። ከሴት ብልት ሲወጣ ደግሞ አየሩ ይለቀቃል። ከጾታዊ ግንኙነት ባለፈም ግለ ወሲብ ለመፈጸም ወደ ሴቷ ብልት የሚገቡ ባዕድ ነገሮችም የሴት ብልት ጋዝን ይፈጥራሉ። ሁለተኛው ምክንያቱ ደግሞ የሴቶች ንጽህና መጠበቂያ ወይም ደግሞ ታምፖኖችን መጠቀም ነው። እንደ ግብረ ስጋ ግንኙነት በወር አበባ ጊዜ tampon ወይም ደግሞ የንጽህና መጠበቂያ ታምፖኖችን መጠቀም አየር ወደ ብልት ውስጥ እንዲገባ ያደርጋል። ታምፖኑን ስታነሱት ደግሞ አየሩ የሚወጣ ይሆናል ማለት ነው። ሶስተኛ ምክንያቱ ደካማ የዳሌ ጡንቻዎች መኖር ነው። ማረጥ፣ ልጅ መውለድና ሌሎች የዳሌ ጡንቻዎችን የሚያዳክሙ ነገሮች የሴት ብልት ጋዝን ይፈጥራሉ ወይም ደግሞ ከሴት ብልት አየር እንዲወጣ ያደርጋሉ ማለት ነው። አራተኛ ምክንያቱ የሴት ብልት ምርመራዎችን ማድረግ ነው። በማህፀን ምርመራ ወቅት ከሴት ብልት ውስጥ ጋስ ማለፍ የተለመደ ነው። ሐኪሙ በሴቷ ብልት ውስጥ speculum ሲያስገባ አየር እንዲገባ ያደርጋል። Speculum ማለት የሴት ብልትን የውስጥ ክፍል ለማየት የሚረዳ መሳሪያ ነው። ስለዚህ ታዲያ ከማህፀን ጋር የተገናኙ ምርመራዎችን ማድረግም ይህ ችግር እንዲከሰት ያደርጋል ማለት ነው። በአምስተኛና ትልቁ እንዲሁም ደግሞ አሳሳቢ የጤና ችግር ምክንያት የሆነው ደግሞ ምንድነው? የሴት ብልት አየር ወይም ደግሞ ከሴቷ ብልት አየር እንዲወጣ የሚያደርገው የሴት ብልት ፌስቱላ የተባለው ህመም ነው። ፌስቱላ በሴት ብልትና በሽንት ስርዓት አካላት ወይም ደግሞ በምግብ መፍጫ አካላት መካከል የሚፈጠር ቀዳዳ ማለት ነው። የሴት ብልት ፌስቱላ በአብዛኛው የሚከሰተው በአደጋ፣ በቀዶ ጥገና ወይም ደግሞ በሌላ በሽታ ምክንያት ነው። ከሴት ብልት ጋዝ በተጨማሪ የሴት ብልት ፌስቱላ ሽንትን አለመቆጣጠር፣ መጥፎ ጠረን ያለው ሽንትና እንዲሁም ደግሞ ሰገራን አለመቆጣጠር ያሉ ምልክቶችን የሚያስከትል ይሆናል። አሁን ካየናቸው መንስኤዎች ይሄኛው ለየት ያለ ነው። ማለትም ከሴት ብልት አየር መውጣት የጤና ችግር አሳሳቢ የሚሆነው መቼ ነው? ፌስቱላ የተባለው ህመም ወይም ደግሞ በሽታ ምልክት ከሆነ ነው ማለት ነው። ስለዚህ በእነዚህ የጤና ችግሮችም ከሴት ብልት አየር ወይም ደግሞ ጋዝ መውጣት ይከሰታል ማለት ነው። በአብዛኛው ግን መደበኛ የሆነና እንዲሁም ደግሞ አሳሳቢ ያልሆነ ችግር ነው። በአብዛኛው የጤና ችግር ባልሆኑ ምክንያቶች የሚከሰት ሁኔታ ወይም ደግሞ ክስተት ነው ማለት ነው። ሌላው ስድስተኛ ምክንያቱ አካላዊ እንቅስቃሴን ማድረግ ነው። ዮጋና እንደ ሩጫ ያሉ ሌሎች እንቅስቃሴዎች በሴት ብልት ውስጥ አየር እንዲያዝ ሊያደርጉ ይችላሉ።
ምክንያቱም በእነዚህ እንቅስቃሴዎች የሴት ብልት በትንሹ ይከፈታል ወይንም ደግሞ ይዘጋል። እንደዚህ አይነት እንቅስቃሴዎችን ስለሚያደርግ ማለት ነው አየር በውስጥ ታፍኖ እንዲቀር ያደርጋል። ስለሆነም እነዚህን አይነት እንቅስቃሴዎችን በምትሰሩበት ጊዜ ይህ አየር ይወጣል ማለት ነው። ስለሆነም እነዚህ በዋነኛነት ከሴት ብልት አየር እንዲወጣ ወይም ደግሞ ጋስ እንዲወጣ የሚያደርጉ ስድስት ዋነኛ ምክንያቶች ናቸው ማለት ነው። ወደ ሕክምናው ስንመጣ ከሴት ብልት አየር መውጣት የተለመደ ነው። በመጀመሪያ ደረጃ ሕክምናም አይፈልግም። ምክንያቱም በአብዛኛው የሚከሰተው በግንኙነት ወይም ደግሞ በአካል ብቃት እንቅስቃሴ አማካኝነት ነው። ከነዚህ ተግባራት መቆጠብ ወይም ደግሞ እነዚህን መቀነስ የሴት ብልትን ጋዝ ለማከም ብቸኛውና ዋነኛው መንገድ ነው። የዳሌ ጡንቻ መዳከምም ሌላው የተለመደ የሴት ብልት ጋዝ መንስኤ ስለሆነ የዳሌ ጡንቻዎችን የሚያጠነክሩ እንቅስቃሴዎችን መስራት ችግሩን ለመቀነስ ይረዳል። ይህንን ለማድረግ በጣም ጥሩ እንቅስቃሴ Kegels የተባለው እንቅስቃሴ ነው። በምስሉ ላይ እንደምትመለከቱት ይህንን እንቅስቃሴ ብትሰሩ ይህንን ችግር ለመቅረፍ ይረዳችኋል። ለምን? ይሄኛው እንቅስቃሴ የዳሌ ጡንቻዎች ማለትም በዳሌ አካባቢ የሚገኙ ጡንቻዎችን ለማጠናከር የሚረዳ እንቅስቃሴ ነው። አንዱ ከሴት ብልት ጋዝ እንዲወጣ ወይም ደግሞ አየር እንዲወጣ የሚያደርገው የዳሌ ጡንቻዎች መዳከም ስለሆነ እነዚህን ጡንቻዎች ለማጠናከር Kegel የተባለውን እንቅስቃሴ መስራቱ ጠቃሚ ነው ማለት ነው። እንግዲህ በዋነኛነት መታወቅ ያለበትና አሁንም ቢሆን በመሰረታዊነት ማወቅ ያለባችሁ ትልቁ ነገር ምንድን ነው? ከሴት ብልት ጋዝ መውጣት የተለመደ ነው። በተለይም ደግሞ በግብረ ስጋ ግንኙነት ወቅት ወይም ደግሞ ከግንኙነቱ በኋላ የሚከሰት ችግር ነው። ነገር ግን ከሴት ብልት ውስጥ ጋዝ በየጊዜው የሚወጣ ከሆነና ከወሲብ ጋር ያልተገናኘ ከሆነ የማህፀንና የጽንስ ሐኪም ማማከሩ አስፈላጊ ነው። እንደ ሴት ብልት ፌስቱላ ያሉ ከባድ የጤና ችግሮች ሊሆኑ ስለሚችሉ የማህፀን ምርመራ ማድረጉ በጣም አስፈላጊ ነው። ከዚህ ጋር በተያያዘ ታዲያ ከሴት ብልት የሚወጣ አየርና እንዲሁም ደግሞ ሌሎች አሳሳቢ ምልክቶች የሚከሰቱ ከሆነ፣ ለምሳሌ በወሲብ ወቅት ህመም ወይም ደግሞ በሴት ብልትና በፊንጢጣ መካከል ወይም ደግሞ በ perineum በተባለው ቦታ ላይ ህመም የሚሰማችሁ ከሆነ፣ ደስ የማይል ሽታ ያለው ከብልት የሚወጣ ፈሳሽ ካለ፣ በተደጋጋሚ የሽንት ቧንቧ ኢንፌክሽን የሚከሰትባችሁ ከሆነ፣ ከሴት ብልት የሚወጣ መግል አይነት ምልክቶች ከታዩ ምርመራና ሕክምና ማድረግ ይጠበቅባችኋል ማለት ነው። Unless ግን ይህ ሁኔታ በምንም መልኩ አሳሳቢ የሚባል ችግር አይደለም። እንቅስቃሴ በማድረግ፣ ግንኙነት በማድረግ እንዲሁም ደግሞ በተለያዩ ምክንያቶች የሚከሰት ችግር ነው። አንዳንድ ጊዜ ግን ሁልጊዜም ጤናማ ልንለው አንችልም። እንደ ፌስቱላ ያሉ ችግሮችንም የሚያመለክት የጤና ችግር ስለሆነ አንዳንዴም አደገኛ የሆኑ ምልክቶች ተያይዘው የሚከሰቱ ከሆነ ምርመራ ማድረጉ ወይም ደግሞ ሕክምና ማድረጉ የሚመከር ነው ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ይህ የጤና ትምህርት ጠቃሚና አስተማሪ እንደሆነ ቪዲዮ ሌሎችም ሰዎች እንዲያውቁትና መማር ስላለባቸው ቪዲዮ ጠቃሚ ስለሆነ share እንዲሁም ደግሞ like ማድረጋችሁን አትርሱ። እኔ ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት እስከምንገናኝ ቸር ሰንብቱ።